ይሰማል ድምፄ?
በኋላም እንኳን ደህና መጣ።
እንኳን ደህና ቆያችሁን። ሰላም ነው።
እግዚአብሔር ይመስገን። መጽሐፍ ቅዱስ ከሴት ስጋ ነስቷል ብለህ ታምናለህ? ክርስቶስ?
ያ ቅድምም እየተናገርን ነበረ፣ እንደዛ ነው። ግን አልቀበልም ብለህኛል እና አሁን የመጣሁት ለጥያቄ ለመጠየቅ ነው፣ አንተ ባስተማርከው ላይ ማለት ነው።
ያ፣ ከሴት ስጋ ነስቷል የሚል ጥቅስ የት ቦታ ላይ ነው ያሳየኝ? ቤቱም እንዲያየው እኔ ያልተጠበቅኩ ማለት ነው።
ጥቅሱ ያው ጥቅሱ በጣም ብዙ ጊዜ ተነግሯል። ዕብራውያን ምዕራፍ 2 ቁጥር 15 ጀምሮ ያለው የአብርሃምን ዘር ይዟል እንጂ የመላእክትን ዘር አይደለም የሚለው፣ ያ ዘር ደግሞ የማርያም መሆኑ ይታወቃል የሚለውን ነው
ከሴት
የተናገርኩት።
ነው እየጠየቅኩ ያለሁት። ከሴት ስጋ ነስቷል የሚል አለ ዕብራውያን ምዕራፍ 2 ላይ?
ምዕራፍ 2 ላይ ያለው የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል እና ያ የአብርሃም
ከሴት የምጠይቅ ጥያቄ እኮ ነው። ከሴት ስጋ ነስቷል የሚል አለ ወይ?
ያ ለእኔ እሱ ነው። ምዕራፍ 2 ቁጥር 16 ለእኔ እንደዛ ነው ትርጉሙ፣ ለእኔ እንደዛ ነው።
ለአንተ አይደለም። አሁን ለአንተ ለእኔ ሳይሆን መጽሐፉ ላይ ይላል ወይ? ከሴት ስጋ ነስቷል ይላል መጽሐፉ ላይ?
ለተረዳው አዎ፣ ለተረዳው እንደዛ ነው። ላልተረዳው ግን አይልም።
ጽሁፍ እኮ ነው የምናነበው። መረዳትማ የአንተና የኔ ነው። የተጻፈው ላይ ግን የተጻፈው ላይ ከሴት ስጋ፣ እስቲ ላንብበው አንዴና እስኪ አንብብልኝ። እኔ ላይ ከሴት ስጋ ነስቷል የሚል የለም።
ከቁጥር 15 ጀምሮ ሳነብ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይሄውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ። በስጋና በደም ተካፈለ። የአብርሃም ዘር ይዟል እንጂ የያዘው የመላእክትን አይደለም። ይኸው በደምና በስጋ ተካፈለ፣ የያዘው የአብርሃም ዘር እንጂ የያዘው የመላእክትን አይደለም ብሎ ይናገራል። Understand የሚያደርገው ሰው እሱን understand ያደርጋል ማለት ነው። በስጋ ተካፍሏል ይናገራል ማለት ነው።
ሮማለም እዚህ ጥቅስ ላይ ያለው ክርስቶስ ስጋና ደም የለውም ብሎ የሚል፣ ክርስቶስ የአብርሃምን ዘር አልያዘም የሚል ሰው ሲኖር እሱ ሊባል ይችላል። ይሄ እንደዛ በግልጽ እኔ አሁን እየተፈለገ ያለው ከሴት ስጋ ነስቷል የሚል አለ ወይ?
ያ እኔ እንደዛ ነው የተረዳሁት ነው። አሁን የኔ እና ጥያቄ መጠየቅ አይቻልም።
እሺ፣ እናመሰግናለን። በቂ ነው።
ለጥያቄ ነበረ ግቡ ያልከው።
እሺ፣ ለቤቱ እንተዋለን የሚል የለም።
አይ እሺ፣ ለጥያቄ ጥያቄ መጠየቅ ይችላሉ አይደል?
እሺ።
Okay እሺ። አንደኛ ጥያቄ በቅድም ትምህርት ላይ ሲማሬ ስታስተምሮ እንደነበረው ኢየሱስ ክርስቶስ ከሴት ስጋ ነሳ ከተባለ በባዮሎጂ ነው XX ነው እና ሴት ነው የሚፈጠረው ተብሎ ተነግሯል። እና ነገር ግን ኢየሱስ ክርስቶስ የተፈጠረው or ደግሞ ስጋው የተዘጋጀው ከመንፈስ ቅዱስ ነው ተብሏል። እና በባዮሎጂ ሄደን ክሮሞዞሙ የመላእክት ነው ወይም ደግሞ የመንፈስ ቅዱስ ነው ማለት እንችላለን ወይ የሚል ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ
ጨርስ። አንደኛው ቆይ፣ ቆይ፣ አንደኛውን እንጨርስ።
አየሽ
ምንድን ነው አንደኛው ላይ ያለ ከሴት ነው የሚሉት በባዮሎጂ የሚያምኑት ናቸው። እግዚአብሔር አዘጋጀው ካልን ግን ስጋን አዘጋጀ ነው የሚለው። ስለዚህ እንደሱ ከሆነ የእግዚአብሔር ስራ ነው፣ የእግዚአብሔር ነው ብለን ነው የምንተው። አይ biologically ከሴት ነው የሚሉ ሰዎች ግን ከሴት ሊገኝ የሚችለው የሴት ነገር ነው አይደል? ያንን የጠየቅኩት አንተ መመለስ ትችላለህ። እሱ
Okay። ስለዚህ biologically ያለም የለም። ምክንያቱም biologically ስናስብ ነው የተባለው እና እዚህ ጋር
የሚሉ ሰዎች ሮማንም አንተ የዛ ሀሳብ ባለቤት ነኝ ካልክ ጥያቄውን ላቀርብልህ። አንተ biologically ኢየሱስ ክርስቶስ ስጋውን ያገኘው ልክ እንደ ማንኛውም ሰው ከሴቷ ነው፣ ከስጋዋ ነው ስጋውን የነሳው ከተባለ ከማርያም ሊያገኝ የሚችለው ሴት ናት አይደል? ማርያም።
ያ እንደዛ ነው የሚሆነው። ስለዚህ biologically ብናስብ
ስለዚህ biologically ለሚሄዱ ሰዎች እንግዲህ በባዮሎጂ አስረዱኝ ብዬ ነው የጠየቅኳቸው። አንተም biologically የምትሄድ ከሆነ ጥያቄው ይቀርብልሃል ማለት ነው።
ስለዚህ biologically ለማሄድ ሰው ክሮሞዞሙ ሲነገር የመንፈስ ቅዱስ ነው። ስጋው የተሰራው ከመንፈስ ቅዱስ ስለሆነ የመንፈስ ቅዱስን ክሮሞዞም ይዟል ማለት እንችላለን።
የለማ፣ ከመንፈስ ቅዱስ የተጸነሰው ሰውነት ክሮሞዞም አለው የሚል ጥናት አለ?
Okay። ስለዚህ ከመንፈስ ቅዱስ ነው አይደለ የተሰራው? የለም፣ ሁለቱም የሚል የለም። ሁለቱም የሚል የለም። ምክንያቱም biologically ስናስበው XX ነው ምናምን የሚል የለም። ምክንያቱም እግዚአብሔር ከ XX እና ከ XY በላይ ነው።
አልገባኝም። አሁን አንተ እነሱን ተክተህ ነው ማውራት የምትፈልገው ወይስ አንተ እኔ አልልም ነው የምትለው?
ነው፣ እኔ ማለት የፈለግኩት XX ብለን መናገር በፍጹም አንችልም የሚለውን ነው። ስለዚህ XX ከ XX በላይ ነው እግዚአብሔር።
አሁን ትምህርት ውስጥ የምንገባው
XX ራሱ ሳይኖር እንትን መፈጠር ይችላል። XX ሳይኖር ራሱ ሰው መፈጠር ይችላል። ከአፈር ራሱ መፈጠር ይችላል። ከስጋ ራሱ ሰው መፈጠር ይችላል። ስለዚህ XX ግዴታ XX መኖር አለበት ወይ ለሰው ለመፈጠር የሚለውን ነው፣ ሰው ለመሆን።
እኮ እንዴት ነው እንደዛ የሚሆነው? አንተ
ለምሳሌ አዳም ምንም biologically ብንሄድ አዳም XX የለውም፣ XY የለውም።
የአዳም biological ነው እንዴ?
ስለዚህ የኢየሱስ ክርስቶስ መወለድ
ሮማንም እየዘለልክብኝ እየዘለልክብኝ አትሂድ፣ ጊዜን አታባክን።
ከሴት
የአዳም biological ነው ወይ?
አዳምን የፈጠረው አምላክ ነው አይደለም?
እንደዚህ ማውራት አንችልማ። የአዳም biological ነው ወይ ነው ያልኩህ።
አይደለም፣ አምላክ ነው የፈጠረው።
ስለዚህ Biological ካልሆነ የአዳምን ልታነሳ አትችልማ።
Yeah፣ ለዛ ነው እኮ እኔም biologically ብለን XX ስላለ XX ነው የሚፈጠረው ማለት አንችልም ነው።
እኮ biological የሚሉ ሲወለድ ከማርያም የተወለደው እንደ ማንኛውም ሰው biological ነው ለሚሉ ሰዎች ነው ጥያቄ ያቀረብኩት። ስለዚህ አዳም biological አይደለም። ስለዚህ የአዳምን ምሳሌ ማምጣት አትችልም። እሺ፣ ሌላ ጥያቄ አለህ?
አዎ፣ ሌላ ጥያቄ ደግሞ አለኝ። ሌላ ጥያቄ ቆሮንቶስ ላይ ሲያስተምሩ ቆሮንቶስ 15 ላይ የነበረው፣ let me check it። አንደኛ ቆሮንቶስ ምዕራፍ 15 ላይ ሲነገር የነበረው ምዕራፍ 15 ቁጥር 47 ላይ የነበረው፣ let me check። አምስት፣ yeah፣ 15 ላይ የነበረው ፊተኛው ሰው መሬታዊ፣ ሁለተኛው ሰው ደግሞ ከሰማይ ነው የሚል literally ስለ ስጋ ነው የሚወራው ብለው ነበረ እና ብለው ሲያስተምሩ ነበር። የፊተኛው ሰው መሬታዊ፣ ስሪቱ ከመሬታዊ literally ስለ ስጋ ነው። ሁለተኛውም ደግሞ literally ስለ ስጋ ነው ከሰማይ የተባለው ተብሏል። እና ቁጥር 48 ላይ መሬታዊ የሆኑት መሬታዊ እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው ብሎ እነዚህ literally መሬታውያን የሆኑት እነማን ናቸው? እንደገና ደግሞ literally ሰማያዊ እንደሆነ፣ እሱ ሰማያዊ እንደሆነ literally ደግሞ ሰማያውያን የሆኑት እነማን ናቸው የሚል ጥያቄ ነበረ። ሁለተኛው ጥያቄ።
Okay፣ የፊተኛው ሰው ያው ነፍስ ሆነ ሲለን ማን ነው?
አዳም።
አዳም physical ነው አይደለም?
Yeah፣ physical ነው።
ስለዚህ ስለ physical ሰው ነው። ሰው ብሎ የሚያወራው ስለ physical ነው። ሁለተኛው ሰው ደግሞ
ሁለተኛው ሰው፣ እሺ።
ሁለተኛው ሰው ደግሞ ህይወትን የሚሰጥ የሆነው ማን ነው?
ኢየሱስ።
Physical ነው አይደለም?
Physical ነው።
Okay። ስለዚህ ምንድን ነው ያጠፋሁት? ይሄን ነው ያልኩት።
Yeah፣ እሱ ጋር አሁን እንግዲህ መሬታውያን የሆኑት እነማን ናቸው? Literally ስጋ የሆኑ
አሁን መሬታውያን አዳም ከአዳም የፊተኛውን የተወለድነው እኛ ሁላችን መሬታውያን ነን።
እሺ፣ እነሱ በስጋ ናቸው አይደለ? ሁሉም በስጋ ነው መሬታዊ የተባሉት አይደለ? Literally ስጋ ነው።
አዎ።
እሺ፣ ሰማያዊ እንደሆነ ደግሞ ሰማያውያን የሆኑት እነማን ናቸው?
ይህ ሰማያዊ ልክ እነኚህ መሬታዊ የሚሆኑት መሬታዊውን ምን ስላደረጉት ነው ነው የሚለው?
ምንድን ነው? መሬታዊ ሰማያዊ እንደሆነ ሰማያዊያን የሆኑት ደግሞ እንዲሁ ናቸው ይላል። Already የሆኑት ይላል እና እነማን ናቸው የሚለውን ጥያቄ።
ምን ስላደረጉ ነው? መሬታውያን የሆኑት ምን ስላደረጉ ነው ነው የሚለው?
ስለ ስጋ ነው አሁን እየተወራ፣ literally መሬታውያን።
የተጻፈውን አሁን የኔና አንተን ትተነው የተጻፈው ምን ይላል?
የተጻፈው መሬታዊ እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያዊ የሆኑት ደግሞ እንዲሁ ናቸው።
እንደዛ ነው የሚሆኑት አለ። ከዛ መሬታዊ የሚሆኑት ግን ምን ስላደረጉ ነው ይላል።
እንዲሁ ናቸው ይላል። እንዲሁ ናቸው የሆኑት እንዲሁ ናቸው። Already ሆነዋል ነው።
አንብበው እንጂ ለምን አታነበውም? እሺ እኔ ላንብብልህ አንተ ካልፈለግከው።
ይኸው 48 እያነበብኩ ሰማያዊ እንደሆነ ሰማያዊያን የሆኑት ደግሞ
እንደዛ ነው የሚሆኑት ካለ በኋላ የዚያን የመሬታዊውን መልክ እንደለበስን አይልም?
ያ እንለብሳለን ይላል። አዎ።
የመሬታዊውን ምን አድርገናል? Already
ለብሰናል።
Okay። የሰማያዊውን መልክ ደግሞ ምን እናደርጋለን?
እንለብሳለን።
እንለብሳለን። ስለዚህ ይሄ የመሬታዊውን የለበስን መሬታውያን ነን። የሰማያዊውን መልክ ደግሞ ስንለብስ ደግሞ ሰማያውያን ነን ማለት ነው።
ይሄ እኮ future tense አይደለም እኮ የሚናገረው። ምክንያቱም የሆኑት ይላል። የሆኑት እንዲያው ደግሞ እንዲሁ ናቸው ብሎ ስለ ስጋ ከተወራ ሰማያዊ የሆኑት ደግሞ ሰማያዊ የሆነ ደግሞ ሰማያዊያን የሆኑት እንዲሁ ናቸው ብሎ already በ past ዘግቶታል እና ገና ላይ የወደፊት ነው ወይ የሚለውን ጥያቄ ነው ማንሳት የፈለግኩት እዚህ ጋር ማለት ነው። የ future ነው ማለት ነው።
አዋ፣ አሁን እኮ ምንድን ነው የሚሆነው? ትንሣኤ ነው እኮ እዚህ ጋር የምናወራው እኛ ይህንን የምናገኘው መቼ ነው ነው የሚለው። ቀጥለውና አንብበው።
Okay፣ ትንሣኤ ከሆነ ስለ ስጋ አይሆንም ማለት ነው። ስለ ስጋ አይሆንም ማለት ነው። ትንሣኤ ከሆነ አይደለም፣ ስለ ሞት ከሞት ስለመነሳት ነው የሚሆነው።
ትንሣኤ ስጋ የለም እንዴ? ይህ የሚበሰብሰው የሚለው ስጋን አይደለም?
ስለዚህ ይሄ ስለ ከሞት ለመነሳት ነው የሚናገረው ማለት ነው።
አትዝለል፣ አትዝለል፣ አትዝለል። ቆይ፣ ይህ የሚበሰብሰው የሚለው ስጋን አይደለም?
ያው የሚበሰብሰው የማይበሰብሰው ሆኖ ይለወጣል፣ የተዋረደውን ስጋችን ይለውጣል ይላል። አውቃለሁ።
እሺ በቃ የጠየቅኩ ይህ የሚበሰብሰው የሚለው ስጋን አይደለም ወይ የሚያመለክተው?
ስጋ ነው አልኩኝ እኮ።
Okay። ስለዚህ ትንሣኤ ጋር ስጋ የለም አይባልማ። ትንሣኤ የሚባለው ነገር እኮ ይህ የሚበሰብሰው ምን ይለብሳል? የማይበሰብሰው።
ስለዚህ ወደፊት ነው ማለት ነው ሰማያዊ የምንሆነው ብሎ ለመናገር ፈልጎ ነው ቁጥር 48።
እኛ አሁን የምናምነው ከእምነት አንጻር አሁን ሆኗል ብለህ ነው የምታምነው። አሁን መጽሐፍ ቅዱሳችን ክርስቶስን መቼ ለብሳችሁታል ነው የሚለው።
ስለዚህ literally ስጋችን ከሰማይ ነው ብለን መናገር እንችላለን።
ክርስቶስን ለብሳችሁታል ሲለን በምንድን ነው ለብሳችሁታል የሚለን አሁን?
ለብሳችሁታል ይላል። ክርስቶስ አዲስ ሰው ሆናችሁ፣ ማንም ቢሆን በክርስቶስ አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይላል እና ስለዚህ አሁን አዲስ
እንደሱ አይደለማ። እሱ አንድ ጥቅስ ብቻ እኮ ነው። አሁን እኔ የጠየቅኩ ክርስቶስን ስለመልበስ ሲያወራ መጽሐፍ ቅዱስ ክርስቶስን ለብሳችሁታል ሲለን በምንድን ነው የለበስነው?
እዚህ ጋር አልገባኝም። ምክንያቱም እዚህ ጋር በስጋ በሰማያዊ ስጋ ነው የለበስነው ብዬ መናገር አልችልም። ምክንያቱም አሁን ለብሰናል። ምክንያቱም የክርስቶስ ስጋ ከሰማይ ነው ከተባለ ማለት ነው።
ያለ ገላትያ መጽሐፍ ላይ ጥቅሱን እኮ ነው። ምን ይላል ጥቅሱ? ያለ ለብሰነዋል ስንል በምንድን ነው የለበስነው ስንል በዚህ ነው የለበስነው ማለት መቻል አለብህ እኮ። ትለብሳላችሁ አይደለም እኮ የሚለው፣ ለብሳችሁታል አይደለም የሚለው?
Yeah፣ አዎ።
በምን physically?
ስለ ስጋ ከተወራ physically መሆን ያለበት። ይሄ ስለ ስጋ ነው ያወራል ከተባለ ማለት ነው። ስለ ሌላ ነገር ከሆነ ግን ስለ ስጋ አይደለም ማለት ነው። ክርስቶስን ለብሳችኋል ሲል ስለ ስጋ
እኔ ክርስቶስን ለብሳችሁታል ብዬ የት ቦታ ላይ ነው ቦታው? ክርስቶስን ለብሳችሁታል የሚለው የት ነው ያለው?
አይ እሺ፣ check ላድርገው። እሱን check እስከማደርግ ድረስ ሶስተኛ ጥያቄ አለኝ።
No፣ አይ ቆይ ሌላ እድል ልስጥና ደግሞ እንደገና ጠራሃለሁ እንጂ ብለህ እንደዛማ እንቀጥል። ሌሎች ደግሞ እድል ሰጥቼ ትመለሳለህ። ግን ይህንን ንገረኝ የት እንዳለ።
እሺ፣ let me try to check it. አሁን ማግኘት አልቻልኩም። I have to try it.
Okay እሺ፣ በኋላ ትመለሳለህ ስታገኘው።
ስለዚህ ሶስተኛ ጥያቄ መጠየቅ አልችልም ማለት ነው።
Okay፣ አሁን ለረብሻ እንትን ነገርኩህ እኮ፣ እድል እሰጥሃለሁ።
No, አይ
አንድ ነገር ይኸውልህ፣ አሁን እንደዚህ አይነት ደጋግመህ ደጋግመህ አትበለኝ። እድል እሰጥሃለሁ፣ ሌሎችን ላስተናግድና ከዛ በኋላ እሰጥሃለሁ ብዬ አንዴ ሁለቴ ተናገርኩኝ አይደለም? እድል ልስጣቸው እና ከዛ ደግሞ ትቀጥላለህ። አንተ እስከዛ ድረስ ይህን የጠፋብን ጥቅስ ፈልገህ ቆየኝ።